በቃ የጎራ ሚስት ይሉኛል። እኔ አላውቀውም። ጎራ መጣች መጣች ብሎ እንትን ሲሮጡ በጣም ይሰማኝ ነበር።
የፍቅር ጓደኛ አለሽ?
በቃ መንግስት እኛንም ይወቀን፣ እኛም ቤት እናግኝ፣ አብይዬ እለዋለሁ። መውደድ ከሊል ይባላለሁ። የተወለድኩኝ ኮኪር ገደባን የሚባል ሀገር ነው። ከመጣሁኝ አንድ 35 አመት ሆኖኛል። ግን በተፈጥሮዬ እኔ አጭር መሆኔም አላውቀውም ነበር። ከክፍለ ሀገር ስመጣ አዲስ አበባ ከመጣ ወዲህ ነው ያወቅኩት። አሁን በተፈጥሮ አጥንቶቼ ስስ ናቸው። ማንም ነገር እንደዚህ ትንሽ ነገር ሲመታኝ ይሰበራለሁ፣ ይሰበርብኛል አጥንቴ። እሱ እሱ እንጂ ምንም ችግር የለኝም። አልሐምዱሊላህ ተዘመድ ጋር ነው ያለውኝ። አሁንም ዘመድ ጋር ነው፣ ሱቁም የዘመዴ ነው። እሰራለሁ። አልሐምዱሊላህ። አባቴም እናቴም ሁሉም ረጃጅም ነው፣ እህቶችም ወንድሞች፣ እኔ ብቻ ነኝ አጭር። አሁን እንትን አላልኩም፣ እማር ነበር ትምህርት ቤት ስገባ የማታ ነበር፣ በማታ ነበር። ልጆች በጣም ተማሪዎች የሚያሰቃዩ ነበር። ውጪ መውጣትም አልፈልግም፣ እፈራ ነበር። በቃ አጭር ነች የጎራ ሚስት ምናምን ሲሉ በጣም ይሰማኝ ነበር። ትምህርቴንም አቋረጥኩኝ፣ አልተማርኩም። እስከ ስድስተኛ ክፍል ብቻ ነው የተማርኩኝ። ትምህርት ራሱ አልገባኝም። በጣም ሀሳቤ ጭንቅላቴ በቃ እሱ tension አደረገኝ። ወይኔ አሁን በፊት እንደዚህ እንትናን አሁን አልሐምዱሊላህ ሁሉም ወጥቷል። እኔን የሚመስሉ ልጆች ሞልቷል። አሁን በጣም ደስ ይለኛል። ደስተኛ ነኝ አልሐምዱሊላህ። በቃ የጎራ ሚስት ይሉኛል። እኔ አላውቀውም። ጎራ መጣች መጣች ብሎ እንትን ሲሮጡ በጣም ይሰማኝ ነበር። ጎራው የሚባል ድሮ አጭር ሰውዬ ነበር አሉ። እኔ አላውቀውም። እሱን በቃ ይሰማኝ ነበር። እሱንም ተውኩ፣ ትምህርቴም ተውኩኝ። ከተውኩም በኋላ አልሐምዱሊላህ ምንም እንትን የሚለኝ ነገር የለም። ግን ብዙ ነገሮች አሉ። አልሐምዱሊላህ ይሄን ባያመኝ ምንም አጭርነት እኮ ምንም ማለት አይደለም። ሳስበው አሁን ማለት በፊት ቢሆን በአሁኑ ጊዜ ቢሆን እንጃ የት በደረስኩ ይላሉ። ግን በፊት እንደዚህ አልወጣም ነበር። ሁሉም በቤቱ ነው እንትን ያሉት። ለካ ይሄም አለ ብዬ አሁን ሳያቸው ደስ አለኝ። ራሴን ደስተኛ ነኝ። መጥቶ አሁን አንድ ላይ እንትን ሻይ ቡና እንላለን፣ ምን እንላለን። እሱ እሱ በጣም ደስተኛ ነኝ። አልሐምዱሊላህ። ቤተሰቦች ያከብሩኛል፣ ይወዱኛል። የቤተሰቦቼ ቅንና በቃ እኔም መንገደኛም ተመንገደኛም እስማማለሁ። ሁሉም ይወደኛል። አልሐምዱሊላህ ምንም አይሉኝም ቤተሰቦች፣ ምንም ጫና የለብኝም በቤተሰብ። ግን ዘመዴ አለች። ዘመዴ ስለ ያክስቴ ልጅ ነች፣ የዚህ ሱቅ ባለቤት። ግን እሷም እህቴ ነች፣ ከእህትም በላይ። ሀሳቤም አላህ ቢያሳካልኝ የራሴ ኑሮ ቤት ገዝቼ ራሴ ብቻዬን መኖር፣ የራሴ ስራ ሊኖረኝ፣ የሚመቸኝ ቦታ ቤትም ሆነ ስራዬም ሆነ። አሁን ይሄ በጣም ይከብዳኝ። በክራንች ስወርድ በክራንች ነው የምወርደው ምወጣም። አልሐምዱሊላህ እንደውም አሁን ደህና እንደዛ ነው። የሚመቻችልኝ ቦታ ካለ በጣም ደስ ይለኛል። በተለይ ቤት የብቻዬ መኖር ይፈልጋል። በቃ ደስ ይለኛል። አንተ ዝም ብለህ ተሰው ጋር ደባል መኖርና ብቻ ስትኖር እኔ እንጃ ሁሉ ነገር ደስ ይለኛል። አሁን ዘመድም ጓደኞቼም ቢመጡ ሰው ቢመጣ የራሴ ቤት ብዬ አሁን እንደፈለኩ የሰው ቤት አላስገባም። ማንም ጓደኞቼም ሰው ብታመም መቶ የሚያየኝ ሰው የለም። በጓደኞቼ ማለት ለዚህ ለዚህ እንደዚህ ደስ ይለኛል። ሀገር ቤት ምንም አላውቅም። ታባት እናቴ ነው የምኖረው። ምኖሪያ የነበረ ትንሽ እያለሁ ነው የመጣሁት። ብዙ እንትን አለ እዚህ ከመጣሁ ወዲህ ነው። እዚህ ከመጣሁም ወዲህ ያው ትምህርት ተውኩኝ። ብዙ ጊዜ ቁጭ ብያለሁ። ከዛም ሌላ ጋር ስራ ገባሁ። ውዬ ውዬ ልግባ ብዬ እምቢ ብዬ የሆነ ጫማ ፋብሪካ ገባሁ። Store ውስጥ ነበር የምሰራ። በቃ እኔ እንትን የለኝም። እዛም ሰርቼ ስገባ ስገባ በዚሁ እግሬ ሲያመኝ ምናምን ሱቅ ደግሞ ትግባ ሱቅ ይሻላታል አልኩ። ሱቅ ገባሁኝ። ያው እሰራለሁ አልሐምዱሊላህ።
የፍቅር ጓደኛ አለሽ?
አይ የለኝም። ኧረ
ለምንድን ነው ያሳቀሽ? ለምንድን ነው ያሳቀሽ?
የለኝም።
ከዚህ በፊት ምንም አይነት የፍቅር ታሪክ የለሽም?
ምንም የለኝም።
ከወንድ ጋር ተቀራርበሽ አታውቂም? ጭራሽ?
ጭራሽ።
በ show ላይ የተዋወቅሽው ሲሆን የ TV show ላይ የተዋወቅሽው ወንድ ነበር። ከእሱ ጋርስ እንዴት ሆናችሁ?
እንዴት ባለፈው?
አዎ።
በቅርብ ጊዜ? ኧረ እኔ አላውቀውም። እንደዚሁ ስንቀረጽ ነው እንጂ የተገናኘን አላውቀውም። የዛን ዕለት ነው የተገናኘን።
ከዛ በኋላስ?
ከዛ በኋላ እኔ አላውቀውም። ስልኩም አልደውልም።
ምንም አይነት
አዎ።
ስልክም አልተቀያየራችሁም?
አልተቀያየርንም። ተቀያይረን ነበር ግን ዝም ብዬ ለእንትን ነው እንጂ የተቀያየር እኔ አልደወልኩለትም።
እሱስ?
እሱም አልደወለም።
ጭራሽ?
እኔ ትዳር አልፈልግም። ላይ ምን ያደርግልኛል? እኔ የምፈልገው ተደስቼ መኖር እስካለው ድረስ እንደፈለግ በነፃነት መኖር ነው እንጂ አላህ አፊያ ከሰጠኝ ምንም አያደርግልኝም። ተራሴ ተሁኔታዬ አንፃር ነው። አሁን እኔ በቃ ይሄ እግሬን ሲያመኝ ምናምን እንደዚህ ሲሉኝ ኧረ እኔ አልፈልግም ይላሉ። በጣም።
እንጂ የትዳር ጥያቄ ቀርቦልሽ ያውቃል?
አዎ።
ስንት ቀርቦልሽ ያውቃል?
ዝም ብሎ በጨዋታ እንደዚህ አልፈልግም። በቃ እኔ በራሴ በሁኔታ እኔ ከአቅሜ አንፃር ነው እንጂ ትዳር አልፈልግም ብላ እንትን አትልም። ግን ከራሴ ከሁኔታዬ አንፃር ነው።
በቁመትሽ ምክንያት?
አዎ፣ በቁመቴ አይደለም፣ ስለሚያመኝ። አሁን እግሬ ብዙ ጊዜ ያመኛል። ብዙም ስንቀሳቀስ በብርድም ሰዓት አጥንቴ አይችልም። ለዚህ ለዚህ በቃ እኔ እንጃ። አላህ ከፈቀደ ካለ ኢማን ያለው አቅል ያለው የቀራ የሚሰግድ ባገባ ደስ ይለኛል። ግን ሌላ እንጃ።
ልጅ የመውለድ ሀሳብ የለሽ? ራስሽን መተካት?
አልፈልግም።
ጭራሽ?
አልፈልግም። ወላሂ ኧረ ልጅማ በጣም እወዳለሁ። በጣም ልጅ እወዳለሁ። ግን ኧረ እኔ እኮ አልኩ ተራሴ ታቅም እንትን ነው እኔ አልፈልግም። ልጅ እኔ እንጃ ልጅ አሁን በአሁኑ ሰዓት ወልደህም አላህ ካለ እኔ ወንድም ልጅ የራስህ ነው። በእጄ ይኑረኝ፣ አቅሙ አፊያ ይኑረኝ፣ በእጄ አላህ ያኑረኝ፣ ቤት ይኑረኝ እንጂ የእህቴ ወንድሞቼ ልጆች ልጆቼ ናቸው። አላህ ካለ I don't care ለሱ አልጨነቅም።
ልክ አንቺን የመሰሉ ሰዎች ጋር ሻይ ቡና ትያለሽ አይደል? ትገናኛላችሁ። እስኪ እነማን ናቸው? ምን ምንስ ትጫወታላችሁ? ምን ምን ነው የምታወሩት?
ብዙ ነገር እናወራለን። እኔ ጓደኞቼ አሁን አለም ፀሐይ ትባላለች፣ ሮዛ የምትባልም ልጅ አለች፣ ጽዮን አለች። ሴቶቹ ማለት ቃል ኪዳን አለች። ታያታላችሁ ብዙ ጊዜ አሁን እየሰሩ ነው። ተነ ብሩኬ ጋር እኔ የቀረብኩበት ነው። ብዙ ናቸው። ወንዶቹም ደግሞ ገነና አለ፣ ገነና አያልቅበት የሚባል ልጅ አለ።
አያልቅበት ጋር ምንድን ነው ግን በጣም ሳቅሽ አያልቅበት ላይ?
በፊት አብረን ግን ብዙም አንገናኝም እኔ እና እሱ አሁን ግን በፊት ጌጡ ተመስገን ነው የሰበሰበን ያስተዋወቀን በመጀመሪያ። አሁን ተሱ ጋር ትንሽ ብዙ ነበር፣ ማህበር ነበረን። በዛ ማህበር ነው የተተዋወቀን።
አሁን ማህበሩ አለ?
አዎ አለ፣ ግን ብዙም እንትን አለ፣ ሁሉም በየስራው። ገነንም አሁን ስራ አለው። ሮዛ የምትባልም እሷ ነበረች፣ እሷም ስራ አላት። ጌጡም በሆነ ነገር እንትን ብሎ አቆም ስራው። እሱ ነበር የሰበሰበን።
ጌጡ?
አዎ ጌጡ ተመስገን። በሱ ብዙ ነን።
ባለትዳሮች አሉ እዛ?
ባለትዳርም ነበር፣ ብዙ ነበሩ። አሁን አንገናኝም ተነሱ። አንድ ላይ ነበርን፣ መታወቂያም ነበርን፣ ብዙ ነበርን። በየወሩ እንሰበሰብ ነበር። በሆነ ነገር ብቻ እኔ እንጃ ተጣልተው ተሮዛ ጋር መሰለን ጌጡ በሆነ ነገር ተቆጥቶ አቆመ። በፊት ነው እሱ በፊት። አሁን ጌጡ ባገናኘን ሰዓት ብዙ ይወራ ነበር። ያው አያልቅበት የተባለ ልጅ 12 ዓመት ድረስ ከቤት አልወጣም። እሱ ተናቱ ጋር ተወንድሙ ተህቶቹ ነው ያለ። ግን አንድ ቤት ተዘግቶበት ይቀመጥ ነበር አሉ። ያኔ ጌጡ ነው ያወጣው። በቃ ከቤት አይወጣም። እንደዚህ ተትምህርት ቤት እንዲህ ተባለ፣ አስተማሪ ልጆቹ ይፈራሉ እንዳትወጣ ብሎ ክፍል ውስጥ ያስቀምጠው ነበር። እናቱ ነበረች ተሸክማ ትምህርት ቤት የምትወስደው ምናምን ሲባል አሳዘነኝ። ደግሞ እኔ አይገርምም ያየኋቸው ቀን አልቅሻለሁ። እራሴ የደስታ ምንጭ ይሁን እኔ እንጃ አለቀስኩኝ። እሱ ነገር ሆኖ አሁን አልሐምዱሊላህ ሁሉም በነፃነት ነው። ከኛ ደግሞ በኋላ የሚፈጠሩ ልጆች ወላሂ አላህ ወዷቸዋል። እኛ
እንኳንም አላህ አጭር አረገኝ ያልሽበት አጋጣሚ አለ?
የለም።
አጭር በመሆንሽ ያገኘሽው በረከት የለም?
አልሐምዱሊላህ። አንተ አልሐምዱሊላህ ካልክ ሁሉ ነገር አለ። አሁን የባሰም አለ ከኔ የባሰ አለ። በእጃቸው በደረቻቸው የሚያንፏቅቁ አሉ። አልሐምዱሊላህ እኔ ወጥቼ ስገባ ተሰው ጋር ተዋውቄ ስቄ ተጫውቼ ስገባ አልሐምዱሊላህ እላለሁ። ሰው ይረዳል የምልህ እኛ እውቅና ብናገኝ የራሳችን የሆነ ነገር መንግስት እኛንም አዙሮ ቢያየን በጣም ደስ ይለኛል። የራሳችን ቤትም ሆነ የራሳችን ስራ ራሳችን ተደራጅተን የምንሰራበት እንደዚህ እንትን ብለን እውቅና ብናገኝ በጣም ደስ ይለኛል።
ሰውስ?
ሰው ደግሞ ሰው መክሩ ሁሉም እኩል ነው። የ9 ወር ነው። ሁሉም በ9 ወር ነው የሚወልደው። ሰው አያግለን ይላለሁ። ማንም ያገለንም የለም። አሁን ግን እንደ ማንኛውም ሰው ቢያየን እንደ ማንኛውም ሰው እኛም ሰው ነን። ምንም የጎደለን ነገር የለም ቁመት እንጂ።
አሁን ይሄ የተለየ እንክብካቤ ታክሲ ላይ ይደረግልሻል? ታክሲ ላይ ሊሆን ይችላል ወይ የህዝብ
አዎ፣ በጣም እኔ ታክሲ ላይም ብሄድ አስቀድሙኝ እኔን ነው የሚያስገቡኝ። አሁን እዚህ ጋር እንትን ራይቶች ምናምን ይጠራለሁ። እዚህ ጋር መቆም አይቻልም። ትራፊኮች ጫና ቁም ቁም ይላል። እዚህ ጋር ምንም አይሉኝም፣ ይተባበሩኛል። በዚህ አጋጣሚ አመሰግናለሁ ትራፊኮቹም፣
ሹፌሮቹ።
አዎ ሹፌሮቹም
ሰልፈኛው
እኮ አሁን ተራ አስከባሪዎችም አስቀድሞ እኔን ነው የሚያስገቡ በታክሲ ስሳፈር። አሁን እንኳን ራይት ምናምን እንደዚህ ኮንትራትም ታክሲም ሄዳለሁ። እዛ መኪናም ሳገኝ የቤት መኪና የእነሱ መኪና ሲመጣም ከእነሱ ጋር እሄዳለሁ።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለሽ?
መልእክት ካለኝ በቃ መንግስት እኛንም ይወቀን፣ እኛም ቤት እናግኝ፣ አብይዬ እለዋለሁ። የራሳችን ኑሮ የራሳችን የምንሰራበት በማህበር ተደራጅተን እንደዚህ የራሳችን እንደዚህ ድዋፍትን ምናምን ተብሎ መታወቂያ አለን። እውቅና ቢሰጠን መንግስት እኔ በጣም ደስ ይለኛል። እሱን ነው ማስተላለፍ።
ምስጋና ማመስገን የምትፈልጊውም ሰው ካለ?
በቃ ማመስገን እናንተን በቅድሚያ አመሰግናለሁ። አላህ ይስጥልኝ። እዚህ መታችሁ አቅሜን አይታችሁ መታችሁ እንትን ስላላችሁ በጣም አመሰግናለሁ። ወዳችኋለሁ። እነ ብሩኬ ደስታ በእነሱ ምክንያት ነው መውጣት እንደዚህ የጀመርኩኝ። ሌላ አልወጣም። እኔ ነይም ሲሉኝ እሺ አልልም። በጣም እነሱ ናቸው ያስለማመዱኝ። እዛ አሁን ደግሞ ምልህ ከዱባይ ከጂዳ አናን፣ ራህማ፣ ፎዚያ በጣም አመሰግናለሁ። ከጂዳ ይደውሉልኛል፣ አይዞሽ ይሉኝ። በጣም ብዙ ሰው ይደውልልኛል ከውጪ። አመሰግናለሁ። አላህ ይስጥልኝ። ወዳችኋለሁ። በሰላም አላህ ለሀገራችሁ ያብቃችሁ። ወዳችኋለሁ የኔ ማሮች። ሀገራችንም አላህ ሰላም ያድርግልን። እንደዛ ነው።